ዛሬ እንግዲህ የምንወያየው ስለ judging people፣ judge ስለማድረግ፣ መፈረጅ፣ በአማርኛ መፈረጅ ወይም መፍረድ የሚለውን ርዕስ በደንብ እናየዋለን። በጣም ጠቃሚ ከሚባሉ ርዕሶች አንዱ ነው። ከባድ ቢሆንም ያው ቀለል አድርገን እንገባበታለን። ስለዚህ ዛሬ የምናየው ከዚህ በፊት እንግዲህ የተለያዩ ርዕሶችን አይተናል። Actually therapeutic forgiveness የሚለው ላይ ትንሽ ልነካካላችሁ ሞክሬ ነበረ፣ ግን ጥልቀት ስላለው አልፌዋለሁ። ለብቻው እንደዚህ ላዘጋጅላችሁ ስለፈለኩኝ ነው እና ሀሳቡን በደንብ ለመግለጥ እንሞክራለን ማለት ነው። መጀመሪያ እንግዲህ እንደ ሁሌው የምጀምረው ቃሉ ምን ማለት ነው የሚለውን ሁላችንም መረዳት እንዲኖረን ወይም ደግሞ እንዲገባን ቃሉን በደንብ አቀርብላችኋለሁ፣ ትርጉሙን ማለት ነው። እንግዲህ በ Oxford meaning ላይ፣ Oxford Dictionary የሚለውን ለማየት ሞክሬ ነበር እና form an opinion or conclusion about something ወይም someone ማለት ነው። Forming an opinion or conclusion፣ ስለ አንድ ነገር አስተያየት ማዘጋጀት ወይም መደምደሚያ ደምድሞ የድምዳሜ ሀሳብ ለማቅረብ የሚደረግ እንቅስቃሴ እንግዲህ judging ይባላል ማለት ነው። በአማርኛ መፍረድ እንለዋለን ወይም ደግሞ መፈረጅም ሊሆን ይችላል። ወይም ደግሞ አስተያየት ከአስተያየት የዘለለ ነገር ቢኖረውም መፍረድ በሚለው እንይዘዋለን በአማርኛ ማለት ነው። So opinion form ስናደርግ ወይም ስለ አንድ ነገር conclusion ስናደርግ judging ይባላል ማለት ነው። የ Cambridge Dictionary እንደሚለው to express bad opinion of someone's behavior because you think you are better than them ነው የሚለው የ Cambridge University Dictionary ማለት ነው። ምንድን ነው የሚለው? ገለጻ አድርጎ ሲያቀርበው መጥፎ የሆነ አስተያየት ስለ ሰዎች መስጠት ወይም እነሱን undermine አድርጎ እኛ ከነሱ የተሻለን እንደሆነን አድርገን እነሱን criticize በማድረግ አስተያየት ስንሰጥ judging ይባላል ማለት ነው የሚለው። እና በዚህ ሀሳብ ወይም ደግሞ በዚህ አተረጓጎም ከተስማማን ዛሬ የምናየው ይሄንን ነው ማለት ነው። እኛ ስለተለያዩ ሰዎች የሚኖረን አስተያየት ወይም ደግሞ ፍረጃ ወይም ደግሞ ፍርድ በተመለከተ ነው የምናየው ማለት ነው። ይህንን የማቀርብላችሁ በጣም መልካም የሚመስል፣ በጣም ጠቃሚ ሊመስለን ሲመስለን የቆየ፣ ጠቃሚ ነው ብለን ብዙ ጊዜ በቀላሉ ሰዎችን አስተያየት ለመስጠት ቁጭ ብለን ስንፈርጅ የምንውልበት ሂደት በጣም አደገኛና ልክ ያልሆነ፣ ከፈጣሪያችንም የሚያጣላን፣ ከራሳችንም የሚያጣላን፣ ከ society ውም የሚያጣላን ነገር እንደሆነ ስለደረስኩበት ነው ዛሬ ለእናንተ ማቀርብላችሁ ማለት ነው። ስለዚህ ይሄ ነገር አእምሯችንንም የአእምሯችንንም ሰላም disturb የሚያደርግ፣ ከኛ ጋርም ችግር እንዳለ የሚያሳይ ነገር ስለሆነ ነው ዛሬ ላቀርበው የወሰንኩት ማለት ነው። ስለዚህ የሰው ልጅ በተፈጥሮ ትክክል የመሆን ወይም ደግሞ የተሻለ ሆኖ የመገኘት፣ የበላይ የመሆን ጥልቅ ፍላጎት አለው። ሁላችንም ጋር ያለ ነገር ነው ይሄ። So ይህንን የምናሳካባቸው በጣም positive የሆኑ፣ የግድ የበላይ ደግሞ ሳንሆን የራሳችንን ዓለም በትክክሉ እየመራ ለሌሎች ጠቃሚ የምንሆንበት በጣም positive የሆኑ መንገዶችና እሳቤዎች፣ አደራረጎች፣ ሂደቶች፣ ዘይቤዎች አሉ። ያንን ግን ወደ ጎን በማድረግ የሰው ልጅ በተፈጥሮ በጣም ትክክል፣ የተሻለ፣ ከሁሉ የበላይ ለመሆን ይህን ወደ judging የሚሄድበት አደገኛ የሆነ አካሄድ አለ። ስለዚህ ይህንን አካሄድ ነው ዛሬ እንግዲህ እንዴት አድርገን ማስተካከል እንዳለብን፣ ከተገኘብን ለማስተካከል፣ ካልተገኘብን ደግሞ ጠንክረን አውቀን ከዚህ ተለይተን መንገዳችንን መቀጠል እንዳለብን የምንወያይበት ርዕስ ነው ማለት ነው። ስለዚህ እንዳልኳችሁ የሰው ልጅ ትክክል የመሆን፣ የተሻለ ሆኖ የመገኘት፣ የበላይ ሆኖ የመገኘት ተፈጥሯዊ የሆነ ጥልቅ ፍላጎት አለው ማለት ነው። So ይህንን ፍላጎት ሁላችንም አንክደውም፣ ሁላችንም ጋር አለ። So ይሄኛው ፍላጎትና ይሄ Binary view አለን ማለት አንድ ወጥ የሆነ ሀሳብ ብቻ ሳይሆን ብዙ ጊዜ የሰው ልጅ ያለው binary የሆነ view ነው። Binary የሆነ view ማለት በሁለት ነገሮች biased የሆነ ሀሳብ ያለን፣ ክፉና ደጉን የመለየት ከመጀመሪያው ውድቀት ጀምሮ አብሮን የመጣ ነገር ነው። So ይሄ binary የሆነ view ሁል ጊዜ ትክክል ወይንም ደግሞ ስህተት ከሚባለው ጋር እየተፋጨ በአካባቢያችን በሚኖረው influence አማካኝነት ከሁለት አንዱን የመሆን ፍላጎት ውስጣችን ያድራል። ወይም ደግሞ የመፈረጅ፣ ይሄኛው ልክ ነው፣ ይሄኛው መጥፎ ነው፣ ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም ብለን የመፈረጅ ሂደት ውስጥ እንድንገባ የሚያስገድደን scenario በፍጥረት ሂደት ውስጥ ተፈጥሯል ማለት ነው። So ይሄኛው አንዳንድ ጊዜ ሌላ ሰዎች ለባህሪያችንና ለድርጊታችን ምክንያት እና ለዛ ነገር መነሻ የመስጠት ተነሳሽነት አለን ማለት ነው። በእነዚህ ምክንያቶች በቃ ያደረግነውን ነገር ሁሉ ዝም ብሎ እንደሆነ ሳይሆን መነሻ ወይም ተጠያቂ ወይም ደግሞ ምክንያታዊ ለመሆን የመነሳት ወይም የመነሳሳት ተፈጥሯዊ እንትን አለን፣ instinct አለን ሰዎች በባህሪያችን ማለት ነው። ስለዚህ ሰዎች በዚህ ባህሪ ምክንያት፣ ይሄንን ሁሉ ታሳቢ አድርጋችሁ፣ በዚህ ባህሪ ምክንያት፣ ይሄ ተፈጥሯዊ ምክንያት ውስጣችንን ባልሆነ መልኩ ያሉትን ፍላጎቶች ሁሌ ልክ የመሆን፣ ሁል ጊዜ የበላይ የመሆን ነገሮችን ለማረጋገጥ አንዳንድ ጊዜ የማይሰራ፣ አንዳንድ ጊዜ ደግሞ የሚሳካለት፣ አንዳንዴ ደግሞ በትክክልም ባይሆን አስከብሮ በጉልበት መውጣት የሚፈልግበት ፍላጎቶች ውስጡ ስላሉ በዚህ ፍላጎት አማካኝነት ሰዎችን ጀጅ በማድረግ ከስራ ዘለል ማለት ነው፣ በተግባር ሰርቶ ከማሳመን ይልቅ አስተያየትን በመስጠት እና ሰዎችን በመፈረጅ ያንን ለማሳካት የሚሞክር ባህሪ ውስጣችን ይፈጠራል ማለት ነው። ስለዚህ ይህንን ነገር እንዴት ነው የምናየው? እንዴት ነው handle የምናደርገው? እንዴት ልናስተካክለው እንችላለን? Judging others ምን ማለት ነው? ከምንድን ነው የሚነሳው? ከዚህ ፍላጎት ብቻ ነው ወይ የሚለው ቀጥሎ እናያለን ማለት ነው። እንግዲህ መጀመሪያ እንዳልኳችሁ natural አመጣጥ አለን፣ ፍላጎቶች አሉን። በነዛ ፍላጎቶች ውስጥ ግን ተደብቆ የሚመጣ ሌላ ችግር አለ። ያ ችግር ምንድን ነው? ሌሎች ሰዎችን የሚፈርጅ ሰው ምን አይነት ሰው ነው? ከምን ይነሳል? መሰረቱ ምንድን ነው የሚለውን እናያለን ማለት ነው። እና ሌሎች ሰዎችን መፈረጅ ወይም ሌሎች ሰዎች ላይ መፍረድ የቆሰለ ማንነት፣ የቆሰለ ማንነት፣ እችን በደንብ ያዙልኝ፣ ውድቀቱን፣ ሀፍረቱን፣ አለመቻሉን፣ ጥላቻውን፣ ተፈላጊ ያለመሆን ስሜቱን በጠቅላላ ለመሸፈን የሚጠቀምበት ዘዴ ነው። የቆሰለ ማንነት ወይም የወደቀ ማንነት። ይህንን ሁላችሁም እንድታዩ፣ ከአሁን በኋላ ጀጅ ስታደርጉ ምን እያደረጋችሁ እንደሆነ፣ መሰረቱ ከየት እንደሚመጣ ማወቅ አለባችሁ። ስለዚህ ሰዎችን judge ማድረግ፣ judging people፣ የቆሰለ ማንነት ወይም ደግሞ የተጎዳ ማንነት በውስጡ ያለውን ውድቀት፣ አለመቻሉን፣ አለማድረጉን፣ ያፈረውን ሌላ ቦታ ፍርሃቱን፣ ጥላቻውን፣ ተፈላጊ ያለመሆን ስሜቱን፣ በጠቅላላ በውስጡ ያለውን እንደዚህ አይነት failure የሚባለው ከዚህ በፊት እንደተወያየነው failure ብለን የ failure feeling emotion የሚባሉትን ውስጥ ያለ ማንነት የራሱን ውድቀትና የራሱን ድካም ለመሸፈን የሚጠቀምበት እና የሚሄድበት ርቀት እና ዘዴ እንደሆነ ልታውቁ ይገባል ማለት ነው። ሰዎችን ስናብጠለጥል አላግባብ ሰዎችን ጀጅ ስናደርግ ከነዚህ ስሜቶች ራሳችንን ነፃ ለማውጣት፣ ለመደበቅ፣ ከዛ ደግሞ እዛ ውስጥ ለመሸሸግ የሚደረግ ሂደት መሆኑን በደንብ ልታውቁ ይገባል። ስለዚህ ነው ሰው ሲፈርድ ወይም ደግሞ ሲፈርጅ ዋና መሰረቱ የቆሰለው ወይም የተጎዳው ማንነቱ ነው። መሰረቱ base ኡ እዛ ላይ ነው እንጂ ምንም ችግር የሌለበት ጤነኛ የሆነ ሰው ሰው ጋር መሄድ አይፈልግም። ለምን? የጠቢብ ዓይን በራሱ ላይ ናቸው የሚለው ጤነኛው ጠቢብ አዋቂ የተባለው ሁልጊዜም እንደምላችሁ የጠቢብ ዓይን በራሱ ላይ ናቸው ነው የሚለው። ስለዚህ የሌላውን ትቶ ራሱ መስራት ያለበትን ቀጥታ ወደ መስራት ነው የሚሄደው ማለት ነው። ከዛ ውጭ ግን የወደቀ ሰው ያልተገባ ስራ ሲያደርግ፣ ያልተገባ ነገር ሲያደርግ የሚገኝን ሰው ይሄ ጠቢብ ቢያገኝ ይደግፋል፣ ያሻሽላል፣ ይመክራል፣ ያግዛል እንጂ በሌለበት ወይም ደግሞ ባላግባብ ሁኔታ ሰውየውን በሚሰብርና በሚቆርጥ መልኩ አስተያየት ወይም ጀጅ የማድረግ ሂደት ውስጥ አይገባም ማለት ነው። ስለዚህ ሁል ጊዜ ራሳችንን ሰዎችን ጀጅ ስናደርግ ካገኘነው የራሳችንን ውድቀት የሚያመለክት መንገድ ውስጥ እንደገባን ማስተዋል ያስፈልጋል ማለት ነው። So የተጎዳ ማንነት ወይም ደግሞ ሰው ሁል ጊዜ የሆነ ችግር እንዳለባቸው ሰዎች ነው የሚታየው። የተጎዳ ማንነት ያለው ወይም ደግሞ ውድቀት ውስጥ ያለ ሰው ሁል ጊዜ ሰዎች ችግር እንዳለባቸው፣ ሰዎች ላይ ሕጸጽ እንዳለ፣ እሱ አስተያየት ካልሰጠ ያ ደግሞ ችግር ሊስተካከል የማይችል የሚመስለው እንደዚህ አይነት ስሜት ውስጥ ነው ያለው። ይሄ ራሱ ወደ ራሱ ነው የሚመለሰው፣ ችግሩ እሱ ጋር ስላለ ማለት ነው። እና ብዙ ጊዜ ከውስጣችን የሚወጡት ነገር ነጸብራቆች ናቸው። ውስጣችን የሚሰማንን ነገር ነው የምናወጣው ማለት ነው። ሰዎች ሌላውን በማንቋሸሽና ዝቅ በማድረግ ራሳቸውን የበላይ ለማድረግ የሚሄዱበት መንገድ ደግሞ የተለመደና የታወቀ ነው። ብዙ ጊዜ ስለ አንድ ሰው አላግባብ ዝቅ ለማድረግ ያንን ሰው አስተያየት እየሰጡ በዛ ሰው ህይወት ውስጥ አላግባብ ማንቋሸሽ ሂደት ከመጣ ርዕሱ መሰረቱ ምንም አይደለም፣ ማንንም የሚያስደስት አይደለም። ያ ሰውዬ እኔ የተሻልኩ ነኝ ወይም ደግሞ ራሴ ከሱ እሻላለሁ ብሎ እዛ ውስጥ ተገንና ከለላ ለማግኘት የሚያደርገው ጥረት መሆኑን እንድታውቁ እፈልጋለሁ። So ሰዎችን በመጥፎ ሁኔታ ጀጅ በማድረግና ህይወታቸውን ከህይወታችን፣ ቁመታቸውን ከቁመታችን፣ መልካችንን ከመልካቸው፣ ስራችንን ከስራቸው በማነጻጸር የእነሱን በማጣጣል የኛ የተሻለ እንደሆነ አድርገን ለማሳየት የምንሄደው ሂደትም ደግሞ በጣም አደገኛ፣ confidence የሌለው፣ ከዚህ በፊት ስለ confidence ብዙ አይተናል። Confidence የሌለው፣ ስራ የሌለበት፣ አሳምኖ ሰዎችን በግልጽ ችሎታቸውን የማያሳይ፣ ቁጭ ብሎ ስለፈረጁ ብቻ የተሻለ ቁመና ላይ እና የተሻለ መልክ ላይ፣ የተሻለ ገቢ ላይ፣ የተሻለ አቅም ላይ፣ የተሻለ ብቃት ላይ እንዳሉ ለማሳየት የሚደረግ ሂደት ስለሆነ የወደቀ እና መጥፎ የሆነ አካሄድ መሆኑን ከወዲሁ ልናውቅ ይገባል ማለት ነው። So ምንም compare ሳታደርግ፣ ማንንም ሳታንቋሽሽ፣ ማንንም ዝቅ ሳታደርግ፣ ከማንም ጋር ሳትነጻጸር ራስህን ችለህ ራስህ መልካም ያማርክ ውብ ነህ። በፈጣሪ አምሳል የተፈጠርክ፣ እስከዛሬ ምንም ስራ ያልሰራ ቢሆን ከዚህ በኋላ እየሰራህ፣ እስከዛሬ ያልተሳካልህ ቢሆን ከዚህ በኋላ እየተሳካልህ ሊያልፍልህ የሚችል፣ ከማንም ጋር የማትነጻጸር፣ ብቻህን ሀያል የሆንክ ሀያል የሆንሽ ፍጥረት ነሽ እና you don't have to go there። ሌላ ሰው ፈልጎ ያንን ጎትቶ እሱን በመቀባት፣ እሱን በማንቋሸሽ፣ በእሱ አካሄድ በመሳለቅ የሚደረግ ማንኛውም አይነት እንቅስቃሴ የጠንካራ ሰው፣ የ wise የሆነ ሰው፣ ጤነኛ የሆነ ሰው አካሄድ እንዳልሆነ ሁላችንም ማወቅ ይገባናል ማለት ነው። እነዚህ ናቸው እንግዲህ አንደኛው ሁለቱ ነገሮች። ሌላኛው ከዚህ ውጭ ደግሞ ሰዎች የራሳቸውን ስልጣን ፍለጋ፣ የራሳቸውን taste ወይም ደግሞ በዛ እንዳልኳችሁ በሌላ አይነት ቅድም በማንቋሸሽ ለማደግ ደግሞ የሚፈልጉ ወይ ስልጣናቸውን ለማስከበር ወይም ደግሞ የራሳቸውን ስሜት ብቻ taste ኣቸውን ይሄ ቆንጆ ነው ከሚል ወይም ደግሞ የራሳቸውን ምርጫ ብቻ በማስቀደም ሲጀምሩ judgmental ይሆናሉ። ሳይፈልግ ደግሞ ሰው ራሱን ራሱን ማስቀደም ሲጀምር፣ የእኔ ሀሳብ ትክክል ነው፣ ቅንነት በሚመስል መንገድ ይሄኛው ይጣፍጣል፣ ይሄኛው ያምራል ማለት ሲጀምርና ያንን በጣም አላግባብ ሌሎች ሰዎች እንዲገዙለት ለማድረግ ሲፈልግ ሌላኛው judgmentality ወይም judgmentalness ይፈጠራል ማለት ነው። ሌላው ጠባብና ለሀሳቦች ክፍት ያልሆኑ ሰዎች ፍርድ ያበዛሉ ነው እንግዲህ የሚለው ጥናቱም፣ እኔ ያጠናሁትም ጥናት፣ ከዚህ በፊትም የተሰሩ ጥናቶች ያዩዋቸው፣ ለሌላ ሀሳቦችና opinion ወይም ደግሞ ለሌላ idea ዎች የሌላውን ሰው open minded ያልሆኑ ሰዎች Judgmental ናቸው፣ judging ናቸው በጣም። እና እነሱም በእንደዚህ አይነት ነገሮች ውስጥ የመውደቅ በጣም አስቸጋሪ ሁኔታ ያጋጥማቸዋል ማለት ነው። እና judgmental የሚለው ቃል በራሱ negative ቃል ሲሆን ለሰዎች አስተያየት የሚያበዙና አስተያየት ለመስጠት የሚቸኩሉ ሰዎችን የሚገልጽ ቃል ሆኖ ተቀምጧል። እንግዲህ በእንግሊዝኛው ላይ ያው ልክ judgmental ናቸው፣ judgmental ነው እገሌ፣ judgmental ነው እገሊት፣ judgmental ናት ስትባል ማወቅ ያለባችሁ positive የሆነ word እንዳልሆነ ነው ማለት ነው። ምክንያቱም ይሄ ሰው ብዙ ጊዜ ሰዎችን የመቦጨቅ፣ ሰዎችን የማብጠርጠር ሀሳብ ያለው፣ negative ሁኔታ ውስጥ ያለ ሰው፣ negative energy ያለ ሰው እንደሆነ ይታወቃል ማለት ነው። እነዚህ ሰዎች ብዙ ጊዜ በጣም critical ሰዎች ናቸው። በጣም ሰዎችን ማንቋሸሽ የሚወዱ ሰዎች ናቸው። Judgmental የሚባሉ ሰዎች ማለት ነው። እና they are not open minded እና easy going person ኦች አይደሉም። Easy going person እና ወይም ደግሞ በጣም open የሆነ mind ያላቸው ሰዎች አይደሉም። እንደነዛ የሆኑ ሰዎች ብዙ ጊዜ ቶሎ የብዙ ሰዎችን ሀሳብና አስተያየት መቀበል አቅም ስላላቸው okay እኔ ላልሆን እችላለሁ እንዲህ ልክ ያልሆንኩት የማለት እና ቶሎ ቶሎ ከሰዎች ጋር የመግባባት easy going ይሆናሉ። Judgmental ሲሆኑ ግን በቃ የታጠሩ ናቸው። በእነሱ መንገድ ብቻ የሚሄዱ፣ mind ኣቸው ለብዙ discussion ኦች እና information ኦች ክፍት ያልሆነ ሰዎች ይሆናሉ ማለት ነው። ስለዚህ judgmental ለምሳሌ እቺ ነገር ሁላችንም ላይ ትንሽ ትንሽ አለች። እኔም ላይ ትገኛለች፣ የሆነ ሰውም ላይም ትገኛለች። አብዛኛው ሰው ላይ። በእኛ ባህል ደግሞ ብዙ ችግር የለውም፣ ሰዎች ላይ አስተያየት መስጠት ብዙ ነውር ተደርጎ አይታይም። So በቀላሉ ሰው ምንድን ነው የመሰልከው ዛሬ እንደዚህ ነህ ምናምን በቁመትም በምንም በሌላም ነገር በቀላሉ ነው ሰው ቀለል አድርጎ በጣም የሚጎዱ ነገሮችን የመጣል አባዜዎች አለብን እና የተወሰነ አለብን። ግን አንድ ነገር የምነግራችሁ ነገር ይሄ ነገር ሁል ጊዜ ከሆነ ይሄ ሰው toxic ነው። በጣም ያንን ነገር የሚያበዛ፣ ሁሉንም ነገር judge የሚያደርግ፣ ሁሉንም ሰው judge የሚያደርግ ሰው ከሆነ toxic የሆነ person ነው። ስለዚህ ይሄ ሰው መታየት ወይም ደግሞ አማካሪዎችን፣ የስነ ልቦና ባለሙያዎችን ማናገር መቻል አለበት። ምክንያቱም አንደኛ ይጎዳል፣ ለራሱም ጥሩ ህይወት እየኖረ እንዳልኩት ቅድም ወደኋላ ተመልሳችሁ ብታዩት መሰረቱ የወደቀ ወይም የቆሰለ ማንነት ነው judging ማለት ነው። ስለዚህ ሁል ጊዜ ከሆነ በጣም ማንነቱ በጣም ተጎድቶ ከፍተኛ ደረጃ ላይ የደረሰ ስብዕና ወይም ደግሞ የተጎዳ ማንነት፣ የተሰበረ ማንነት ወይም ደግሞ identity crisis ውስጥ ያለ ሰው ምልክት ነው። ስለዚህ ትክክለኛውን psychological treatment መውሰድ መቻል አለበት ይሄ ሰው ማለት ነው። ምንም የሚመናፈስ ነገር የለውም። በቃ ምንም አያስጮህም፣ እንደ እብድ አያደርግህም ምናምን። ግን ቁጭ ብለህ ሰዎችን ሁሉ ነገር ላይ judgmental ከሆንክ በቃ disturbed የሆነ personality disorder አለ ማለት ነው። ወይም ደግሞ የተጎዳ የቆሰለ ማንነት፣ wounded personality ወይም wounded self የሚባለው wounded self አለ ማለት ነው። ይሄ የተረጋገጠ ነገር ስለሆነ በጊዜ ባለሙያ ማማከር ይኖርበታል ማለት ነው። እና እነዚህ ሰዎች እንግዲህ judgmental የሆኑ ሰዎች ዋነኛው ችግራቸው ምንድን ነው? የሰዎችን ስሜት መረዳት መከታተል አይፈልጉም። ምክንያቱም የሚፈርጁት ለሰው አስበው ሳይሆን ከራሳቸው ቁስል ተነስተው ስለሆነ ማንም ምንም ሆነ እንትን አይላቸውም። የራሳቸውን ስሜት ማስታመም፣ ቁስላቸውን ማስታመም እና ያጡትን በስራ በተግባር ትክክለኛ ሁኔታ የሚሰጣቸውን ነገር በማጣት ምክንያት የመጣ ስለሆነ ሰው ምን ይሰማዋል ሳያውቅ ነው፣ ተሳስቶ ነው፣ ስላልገባው ነው ወይም ልክ ነው ማለት እና ስሜቱን መረዳት አይፈልጉም። ምክንያቱም ችግራቸው ያንን ጀጅ የሚያደርጉትን ሰው የማነጽ፣ እሱን የማስተካከል አይደለም። ዋነኛ ችግራቸው ውስጣቸው ያለ problem ን ለመደበቅ ለመሸፈን ስለሆነ ሂደቱ they don't care። ይህንን በደንብ ልታዩት ይገባል። ስለዚህ የሰዎችን ስሜት በምን መንፈስ ውስጥ ሆኖ ነው ያለው? ምን ለማለት ፈልጎ ነው? ምንድን ነው ችግር አለ ወይ? እንዴት ላግዘው እኔ ሀሳቡ እንደዚህ ከሆነ ልክ ሊሆን ይችላል የሚል ህሳቤ የላቸው። ምክንያቱም judge ካደረጉበት ነገር ጋር፣ ካደረጉበት ሰው ጋር ወይም ደግሞ አስተያየት ስለሰጡበት ሰው አይደለም ሀሳባቸው፣ ከዛ ጋር ግንኙነት የላቸውም። ውስጣቸው ሌላ ችግር ስላለ ነው። ለዛ ነው symptom ነው፣ symptom ነው፣ የ problem symptom ነው። በጣም ከመጠን ያለፈ judgment የስብራት ምልክት ነው። Okay፣ ስለዚህ ይህንን ያህል ካልኩኝ ስለ judgment፣ የ judgmental ሰዎች ባህሪ ምንድን ናቸው የሚለውን እናያለን። አሁን እንግዲህ ይህንን ስናይ ውስጣችን ካለ በታማኝነት እናጸዳለን ማለት ነው። ገባችኋል? እኔ አሁን ራሴን ብዙ ያገኘሁበት ይሄኛውን part ልክ መስራት ስጀምር፣ ማየት ስጀምር ነው። ይህን ያህል ለካ judgmental ነበርኩ፣ ይህን ያህል እንትን ነኝ ለካ ብዬ ራሴን ያገኘሁትና በጣም እንዳስተካክል ያደረገኝ አሁን የምነግራችሁ ነጥቦች ናቸው። የ judgmental ሰዎች ባህሪ ሰባት ነጥቦችን ሰጣችኋለሁ። ያዝ ያዝ አድርጓቸው፣ ፈጠን ፈጠን ብዬ አስቀምጠዋለሁ። የመጀመሪያው they're very overly critical፣ በጣም critical ናቸው። ምንም ነገር ማለፍ አይችሉም። ከሚገባው በላይ ነው critics የሚያቀርቡት ወይም ደግሞ ማብጠልጠል የሚባለው፣ አብጠልጣይ ናቸው። የመጀመሪያው ባህሪያቸው። ይሄ ነገር በጣም ካለባችሁ ያዙ፣ አስተካክሉት፣ ችግር የለም፣ አልረፈደም። ዋናው ማወቅ ነው። እውቀት ነው ብርሃን እና ያበራልናል። So እየተቀየረን እንመጣለን። ከተገኘ እንዳትደነግጡ፣ እኔ ራሴ ላይ አግኝቻለሁ። So ካወቅኩ በኋላ በዛ ራሴን ለማስተካከል ነው የሞከርኩት። So ዛሬ የሚረዳችሁ ምንም ነገር ተስፋ መቁረጥ አያስፈልግም፣ ግን ማወቅ አልረፈደም። ታውቃላችሁ፣ ከዛ እውነቱን ታውቃላችሁ፣ እውነትም አርነት ያወጣችኋል አይደል የተባለው። ስለዚህ ዛሬ አርነት መውጫችን ቀን ነው ማለት ነው። ከ judgment በጣም አስቀያሚ ነገር ነው በጣም። Okay። ስለዚህ የመጀመሪያው በጣም critical ናቸው፣ over critical ናቸው። ሁለተኛው፣ እችን በደንብ ያዙልኝ ደግሞ፣ ሁለተኛው አስፈላጊ ሁሉ መረጃ ሳይኖራቸው negative አስተያየት ለመስጠት በጣም ይፈጥናሉ። ስለ አንድ ሰው በደንብ፣ እንደውም ስለ ሰውም ብቻ አይደለም፣ judgment ስለ ሰው ነው actually፣ ግን ስለ ማንኛውም ነገር in general wise መሆን የምትፈልጉ ከሆነ ሙሉ መረጃ ከሌላችሁ ዝም ማለት ይሻላል። አስተዋይ የሚሆን ዝም ይላል ነው የሚለው ቅዱሱም ቃል። ሙሉ መረጃ በግራ በቀኝም በፊትም በኋላም 4D፣ at least four dimension፣ 4D ካልሆናችሁ ስለ አንድ ነገር አለመስጠት ጥሩ ነው። Anyway, judgmental የሆኑ ሰዎች አስፈላጊ ሁሉ መረጃ ሳይኖራቸው ወዲያውኑ በቀጥታ ወደ negative አስተያየት ነው የሚሄዱት። ይሄ ነገር ካለባችሁ፣ ይሄ ነገር ውስጣችሁ ከተገኘ judgmental ናችሁ ማለት ነው። Judgmental ነን ማለት ነው። ለምን አስተያየት ለመስጠት ሙሉ መረጃ ያስፈልጋል። ሙሉ መረጃ ደግሞ ስንት ሰው ያገኛል ማለት ደግሞ እሱ ሙሉ መረጃ አለ የምትለው በስማ በለው ሳይሆን በትክክል ውስጥህ ሳይወቅስህ ከወቀሳ ነፃ ሆነ የተሟላ መረጃ ካለ ነው አስተያየት የሚፈቀደው ወይም ጀጅ ማድረግ የሚፈቀደው። ሰውየውን ግን አይደለም፣ ወደ በኋላ እመጣበታለሁ። ሶስተኛ፣ ዓለምን የሚያዩት ከራሳቸው ፍላጎት ብቻ ነው። See the world through personal basis only. They see the world through the personal basis only. የራሳቸውን አመለካከት ብቻ ተመርኩዘው ነው ዓለምን የሚያዩት። የተደረገው ነገር ሁሉ ከ personal base ወይም ደግሞ መሰረቱ personal የሆነ እይታ ነው ለሁሉ ነገር ያላቸው። ይሄ ነገር ካለብህ ነገሮችን freely open ሆነ አንተ እንዳልከው ብቻ፣ አንተ እንዳሰብከው ብቻ ላይሆን ይችላል የሚል open mind ከሌለ judgmental ትሆናለህ ማለት ነው። እና ዓለምን የምታየው ከራስህ ብቻ መሆን የለበትም። አራተኛ፣ ለሌሎች ርኅራኄ የላቸውም። Lack sympathy for others። ርኅራኄ ያለው ሰው ካለ ብዙ ነገር በጣም ቀላል ይሆናል። ሩህሩህ ሰው እንደዛ አይደለም። ቅድመ አያቴ ነበረች እና እኔም ደርሼባታለሁ የተወሰነ ጊዜና አባቴም ሲነግረኝ ሌባ ተይዞ ሊመታ ሲሉ ርቦት ይሆናል ነው የምትለው አሉ። ርቦት ይሆናል የኔ ጌታ ስጡት ምናምን ትላለች። በጣም መልካም ነበረች ይባላል ቅድመ አያቴ ማለት ነው። አያችሁ ርኅራኄ ምን ድረስ እንደሚሄድ። ሰርቆ ተይዞ ርቦት ይሆናል፣ ዳቦ እኮ አይደለም የሰረቀው እንደዚህ እኮ እሱን እኮ ሸጦ የሰረቀውን ዳቦ ሊገዛ ርቦት ይሆናል፣ እባካችሁ አብሉት አትደብድቡት ትላለች አሉ። ርኅራኄ ካለ እንኳን ሰዎች ላይ ጀጅ ልናደርጋቸው ይቅርና እኛ ረጂ ሆነን ነው የምንገኘው ማለት ነው። አምስተኛው devaluate others in order to feel superior፣ ቅድም ያልኳችሁ ነው። ሰዎችን ዝቅ በማድረግ ከፍ ለማለት፣ ከፍ የበላይ ለመሆን መሞከር ይፈልጋሉ judgmental ሰዎች። ወደፊት አወራላችኋለሁ። እኔ አንድ እያዘጋጀሁት አለኝ። በማግነን መግነን የሚባል አባባል አለችኝ። ወደፊት በደንብ እንወያይበታለን እና ገብቷችኋል። ሰዎችን በማዋረድ አይደለም፣ የተዋረደ ሰው ነው ሰዎችን በማዋረድ ለመግነን የሚፈልገው። ገብቷችኋል። አንድ ማቃት ታሪክ አለች መጽሐፍ ቅዱስ ላይ በማግነን መግነን ብዬ ያሰብኳት ነገር ወደፊት አወራችኋለሁ። ግን አይቷችኋል። እኔ የጫማውን ጠፍር ልፈታ የማይገባኝ ነኝ አለ መጥምቁ ዮሐንስ። በጣም እኮ የሚገርም ሰው ነው መጥምቁ ዮሐንስ። ለጌታችን መንገድ ጠራጊ ተብሎ መጥቶ የሚሰብክ፣ በበረሃ የሚሰብክ፣ ሰዎችን የሚያጠምቅ የነበረው እኔ የጫማውን ጠፍር ልፈታ አይገባኝም ብሎ ራሱን እስከዛ ድረስ ዝቅ ያደርግ ነበር። እና በጣም የሚገርማችሁ ክርስቶስ ስለሱም እንዳለ ታውቃላችሁ፣ ሴት በምድር ላይ ከወለደችው እንደሱ ያለ አልተወለደም ነው ያለው። በምድር ላይ የተፈጠረች ሴት የወለደችው ሁሉ እሱ እናት እንደወለደችው እንደሱ የተወለደ ሰው የለም ከሴት ብሎ ነው ያደነቀው ማለት ነው። በማግነን መግነን፣ ይሄ ሰውዬ በማግነን ክርስቶስን በማግነን ነው እሱ ያገነነው እንደዚህ ታላቅ የሆነው። እና ጆን የምትባሉ ሰዎች፣ ዮሐንስ ምናምን የምትባሉት ለዛ ነው የምትባሉት፣ የሚገርም ሰው ስለሆነ ማለት ነው። ዋና ባህሪው ግን ምንድን ነው? ዝቅ በማለት ከፍ ለማድረግ። የጫማውን ጠፍር መፍታት አልችልም እኔ አይገባኝም፣ እሱ በጣም ታላቅ ከመሆኑ የተነሳ ብሎ ነው የገነነው። ይሄ ሰው እንግዲህ እንደዚህ ሴት የወለደው እንደሱ ያለ ከተወለዱት ሁሉ እንደሱ ያህል አልተወለደም የተባለለት ሰው ራሱን ዝቅ በማድረግ ነው። ስለዚህ እነዚህ judgmental የሆኑ ሰዎች ግን በተቃራኒው ናቸው። ሰዎችን ዝቅ በማድረግ ነው ከፍ ማለት የሚፈልጉት ማለት ነው። እና እሱ አይነት ባህሪ ያለባቸው ሰዎች judgmental ናቸው ማለት ነው። እና ሰዎችን በማንቋሸሽ የሚደረግ ግነት ወይም ደግሞ መላቅ ወይም ከፍተኛ superiority አይመጣም፣ በሽታ ነው። ስድስተኛው ሁሉን ሰው እንደ ተፎካካሪ አድርገው ነው የሚያዩት judgmental የሆኑ ሰዎች። ሁሉም ሰው በቃ የእነሱን ቦታ ሊወስድ፣ ሊበልጣቸው ተፎካካሪያቸው አድርገው ነው የሚያዩት። ሁሉ opponent ኣቸው ነው። አያችሁ፣ ሰላም የላቸው። ማንም ሰው አጠገባቸው ጎበዝ እንዲመስሎ እንዲታይ፣ ጥሩ ነገር እንዲወራለት፣ ጥሩ ነገር እንዲነገርለት አይፈልጉም። በጣም ምድር ሰፊ ናት። በጣም የሚያስገርመው ደግሞ ምድሩ ሰፊ መሆኗ ብቻ ሳይሆን ፈጣሪያችን በጣም እጁ ሰፊ ነው። ከማንም የምትቀሙት የለም። ለሁላችንም አዘጋጅቶ ነው የፈጠረ። እኛ እንኳን አሁን አለ አይደለም ምንድነው የወሊድ መከላከያ አዘጋጅተናል። አሁን ስላላዘጋጀውም ለዚህኛው ልጅ ስለዚህ መወለድ የለበትም ምናምን ብለን ወሊድ መከላከያ እንጠቀማለን እኛ ሰዎች እንኳን ማለት ነው። ታዲያ እሱ እንዴት አብልጦ እኮ ነው የሚለው፣ የሰማይ አባታችሁ እንዴት አብልጦ እናንተ ክፉዎች ሳላችሁ ለልጆቻችሁ ዳቦ መስጠት ከቻላችሁ እኔ የሰማይ አባታችሁ እንዴት አብልጬ አልሰጣችሁም ነው ያለው። ስለዚህ ማንም ማንንም ማንንም አይፎካከርም። የጠበበ መንገድ ነው ማለት በጣም ጠባብ የሆነ አስተሳሰብ ነው። አንተ የራስህን ታደርጋለህ፣ ሁሉም መንገዱን ይጠበጥባል፣ እርስ በርስም አይገፋፉም ይላል። ከእሱ ሲሰጥ እንደዛ ነው። አትገፋፋም። መንገድህን የራስን ዝም ብለህ ስራ። ማንም opponent ህ አይደለም። ማንም አይጋፋህም። ማንም ያንተን አይበላም። ያንተ ተቀምጧል። ግን ቀና ስትሆን ነው የምትበላውና የምታገኘው።
ስለዚህ እነዚህ judgmental ሰዎች እንደዛ አይደሉም። ምንድናቸው? ስድስተኛው ነጥቡ ሁሉን ሰው እንደ ተፎካካሪ ነው የሚያዩት ማለት ነው። እሺ፣ ሰባተኛው አብዛኛውን ጊዜ ደስተኛ አይደሉም። መሰረቱ ምንጩ ያ ነው። አሁን በብዙ ነገር satisfaction ስለሌላቸው satisfied የሚያደርጉት አንዱን አግኝተው እንውቀጠው ነው። አንዱን ይወቅጥና ነው ከፍ ማለት የሚፈልጉ። Satisfaction የሚያገኘው የሆነን ሰው ቀዳዶ ቆራርጦ ሲጥል ነው ማለት ነው። እነዚህ ሰባት ነጥቦችን ያዟቸውና ከነዚህ ውስጥ የተወሰኑት ካለባችሁ judgmental ሆናችኋል ማለት ነው። ስለዚህ ማስተካከል ነው፣ ማስተካከል ነው። አይጠቅማችሁም። የጤነኛነት ምልክት አይደለም። Okay፣ የሚቀጥለው ነጥብ፣ በጣም ጠቃሚው ነጥብ፣ ራሳችንን ከፈራጅነት ወይም ደግሞ judgmental ከመሆን እንዴት አድርገን እንጠብቅ? Judgmental ላለመሆን ምን እናድርግ? ይህን ሁላ ነግረህናል። እኔ ውስጥ ተገኝቷል፣ አንተ ውስጥ ተገኝቷል፣ አንቺ ውስጥ ተገኝቷል። ስለዚህ ምን ላድርግ ለምትሉ ሰዎች ደግሞ አራት ነጥቦችን ሰጣችኋለሁ። So አሁን የምናወራው motivational speak አይደለም፣ speaking አይደለም። ተነቃቅታችሁ ምናምን አዎ አይረባም ምናምን ብላችሁ ሳይሆን እንዴት አድርጋችሁ ደግሞ እንደምትስተካከሉበት፣ ችግሩ ካለ እንዴት እንደምናጠፋው፣ እንዴት እንደምንከላከል፣ እንዴት እንደምንለይ፣ እኛ ችግሩ አለብን የለብንም የሚለውን አሳይቻችኋለሁ። So ከዛ በኋላ ደግሞ ይህን ችግር እንዴት እንከላከለው የሚለውን እናያለን። ከዛ በኋላ ደግሞ ይህንን ነገር ደግሞ እንዴት አድርገን ሲደርስብን ደግሞ እንዴት መከላከል እንችላለን የሚለውን ደግሞ የሚቀጥለው ላይ አሳያችኋለሁ ማለት ነው። So judgmental እንዳንሆን ራሳችንን መጠበቅ የምንችልበት መንገዶች የመጀመሪያው distinguish between judging action እና judging people መለየት ነው። ለዩ። አሁን ሰዎችን judge ማድረግ እና ድርጊታቸውን judge ማድረግ መለየት መቻል አለብን። እሱን እንለይ። ሰውን judge አታድርጉ። ድርጊት ግን ይሄ ድርጊት እንደዚህ ቢሆን የሚል ገንቢ የሆነ አስተያየት መስጠት ይቻላል። ስለዚህ መጀመሪያ ላይ እየሄዳችሁ ያሉበት መንገድ ሰውየውን attack የሚያደርግ፣ ሰውየውን የሚነቅፍ፣ ሰውየውን የሚያንቋሽሽ፣ ሰውየውን ባልተገባ በተገባ መልኩም ቢሆን አንተ አታውቅም። ስለዚህ ስለ ሰውየው የምታውቀው ነገር ስለሌለ ሰውየውን ተወውና ድርጊቱን ላይ የመወያየት፣ ድርጊቱን ለማረም ለማነጽ የሚደረግ አካሄድ ማድረግ የመጀመሪያው ራሳችንን judgmental ከመሆን የሚጠብቀን መንገድ ነው ማለት ነው። ያ ሁለተኛው ደግሞ የምትፈርድበትን ሰው ምን ያህል ታውቀዋለህ ብለህ ወይም ደግሞ የምትፈርድበትን ሰው ምን ያህል አውቀዋለሁ ብለህ ራስን ጠይቅ። Judge ልታደርግ ስትል ራሳችንን የሆነ ሰው ላይ ለመፍረድ ስንል ምን ያህል አውቀዋለሁ ይህን ሰውዬ፣ ስለዚህ ሰውዬ ይህን ያህል አስተያየት ለመስጠት የምችለው ምን ያህል ባቅ ነው ብለን ስንጠይቅ ወዲያውኑ ብዙ እንደማታውቀው ስለምታውቅ ወዲያው ታቆማለህ ማለት ነው። ራስህን judgmental ከመሆን አቆምከው ማለት ነው። ምክንያቱም ሰውየውን ቅድም እንዳልኳችሁ ነው፣ ሙሉ መረጃ ከሌለህ አስተያየት መስጠት አትችልም። አደለ? ቅድም ያየነው ላይ ሰዎች ሙሉ መረጃ ሳይኖራቸው፣ judgmental የሆኑ ሰዎች ሙሉ መረጃ ሳይኖራቸው negative አስተያየት ለመስጠት በጣም ይቸኩላሉ፣ ይሰጣሉ ብለናል። ስለዚህ እዚህ ጋር ያንን prevent ለማድረግ ስትፈልግ ሰዎች judge ከማድረግ በፊት ልታረጋቸው ያሰብካቸው ሰዎች ምን ያህል ታውቃቸዋለህ ብለህ ራስን ጠይቀው፣ ራስሽን ጠይቂ። አንደኛው method ያንን ማድረግ ነው ማለት ነው። ሶስተኛውና በጣም ዋነኛው ነገር reflect upon how it feels to be judged yourself። ራስህ judge ብትደረግ ምን አይነት pain፣ ምን አይነት ስሜት ሊሰማ እንደሚችል ስታስብ አስብ። ያኔ ስታስብ ታቆማለህ ማለት ነው። ማንም በማንም judge መደረግ የሚፈልግ፣ በጣም judge ቢደረግ ደስ የሚለው፣ ላረጉት ሰዎች የሚሸልም፣ የሚጋብዛቸው፣ ሁሌ እነሱን የሚፈልጋቸው፣ የሚያቅፋቸው፣ በጣም የሚወዳቸው የለም። ስለዚህ ራስህን ጠይቅ። ልክ ሰው judge ለማድረግ ስትል እኔም ብሆን የምደረገው ምን ይሰማኛል ብለህ አስብ። ይህም judgmental ከመሆን ራስህን እንድታወጣ ይረዳሃል፣ እንድትከላከል ይረዳሃል ማለት ነው። አራተኛው ይሄ judge የማድረግ ነገር፣ ሰዎችን judge የማድረግ ነገር ራስ ላይ፣ አካባቢህ ላይ ሊፈጥር የሚችለውን ችግር አስብበት እንድታቆም። ምን ይፈጥራል እናያለን። ራስህ judgmental በመሆኑ ምክንያት የምታጣቸው ብዙ ነገሮች አሉ። በራስ ላይ የሚመጣ ነገር አለ። ሰዎች ስላንተ የሚያስቡት ነገር ይኖራል። እሱ ነገር ምን ያህል ህይወትህን እንደሚጎዳ፣ relationship ህን፣ ቢዝነስህን፣ ስራህን፣ አካባቢህን፣ ቤተሰብህን ሊጎዳ እንደሚችል አስብ። ይህንን ስታስብ ወደ ራስህ ትመለስና ከፈራጅነት ትቆጠባለህ ማለት ነው። Okay፣ judgmental ስትሆን ምን ይሆናል? እንደምታውቁት የመጀመሪያው ነገር judgmental የሆኑ ሰዎችን ሰዎች ይሸሿቸዋል። ምንም ጥርጥር የለውም። ይሸሿቸዋል። አብሮ መሆን አይፈልግም። ሁሌ ሰው የሚቦጭቅ፣ ሰው የሚያማ ትሸሻለህ። ለምን? ጓደኛ ሲታማ ለእኔ ብለህ ስማ የሚባል አባባል አለች አይደል? በእኛ ባህል አባባል፣ ተረት እና ምሳሌ። እና ትሸሻለህ። ሰው ይሸሻል። Judgmental ከሆንክ፣ ሁሌ ሰው የምታብጠለጥል ከሆነ ይሸሻል። አንደኛው ማለት ነው። ይሄ ችግር ነው። ስለዚህ አራተኛው ላይ ይህንን ባለማድረግ ለራስህ ራስህን ተባበር፣ ያንን ባለማድረግ። ሁለተኛው ምን ትሆናለህ? Judgmental ስትሆን ሰዎች ጉዳያቸውን፣ ሚስጥራቸውን፣ ጠቃሚ የሆኑ ነገሮችን ለአንተ መንገር አይፈልጉም፣ ይቆጠባሉ። ራሴ ነግሬ ራሴን ራሴ የምታብጠለጥለኝና እኔን judge የምታደርገኝ፣ የምትንቀኝ ከሆነ፣ የምታዋርደኝ ከሆነ ለምን እነግርሃለሁ? ከነ ችግሬ ችግሬ እንደፈለገ ቢያደርገኝ አይሻልም? Yeah፣ ስለዚህ እነዚህ ነገሮች ይሆናሉ። እነዚህ ነገሮች ብዙ social ነገሮች ውስጥ የሚሰጣችሁን ቦታ፣ በቢዝነስ ዙሪያ፣ ከዛ ያ ደግሞ እንደዛ ሰው ሲሸሻችሁ ስታዩ፣ ሰው ሚስጥር ሲደብቃችሁ ስታዩ ደግሞ እናንተ ላይ የሚመጣው feedback አለ። ያ feedback ይረብሻችኋል፣ እረፍት አለመፈለግ ስሜት ይፈጥራል። የባሰ ቁስላችሁን እንትን እያለው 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 depression ውስጥ ይከታል ማለት ነው። ስለዚህ እነዚህን ነገሮች ሁሉ በማሰብ፣ በማጤን፣ እነዚህ አራቱን ነገሮች በማጤን፣ ቀደም ብላችሁ በማሰብ ራሳችንን ከፈራጅነት፣ okay። ስለዚህ ይሄ ሰዎች እንዳይሸሹ፣ judgmental ላለመሆን ምናምን ደግሞ ከፈለክ ምንድነው የምታደርገው? አንደኛ ሰዎች እንዳሉ ማንነታቸው፣ እንደ ማንነታቸው ያለው ማንነታቸውን ሳትነቅፋቸው ወይም ደግሞ አቃቂር ሳታወጣላቸው እንዳለ እንደ ማንነታቸው መቀበል ነው። በቃ ማንም ሰው እንደፈለገ ይሁን፣ አንተ የምትችለውን በህይወት contribute አድርግለት፣ ምከረው፣ ማገዝ የምትችለውን ማገዝ፣ በትህትና ራስን ዝቅ በማድረግ እሱ ይበልጣል ብለህ በማሰብ ያንን አድርግ ማለት ነው። ሁለተኛው ሰዎች ከድርጊታቸው ይልቅ ስሜታቸውን ለመረዳት ሞክር። ሰዎች ድርጊታቸውን የምታይ ከሆነ ድርጊታቸው ምክንያት አለው። ምን ተሰምቷቸው ነው እንደዛ ያደረጉት የሚለውን ስሜታቸውን ለመረዳት፣ ድርጊታቸውን አይደለም። ድርጊት በስህተት በጥድፊያ ባለማስተዋል የሚደረጉ ብዙ ነገሮች ይኖራሉ። ስለዚህ ዋናው ሰዎች ምን እየተሰማቸው ነው፣ ስሜታቸው ምን ይላል፣ ምንድን ነው ሀሳባቸው ብሎ ቀረብ ብሎ ለመረዳት መሞከር ነው። Okay፣ ዋናውና የሚቀጥለው የመጨረሻው ነጥብ ሰዎች judgmental በእኛ ላይ ሲሆኑብን ደግሞ ምን ማድረግ አለብን የሚለውን ማየት አለብን። እኛ judgmental ነን ወይ አይደለንም የሚለውን መመዘኛዎቹን ሰጥቻችኋለሁ። ከዛ በኋላ ደግሞ እንደዛ ሆነን ከተገኘን እንዴት ራሳችንን ማድረቅ፣ ማስተካከል፣ ማረም እንችላለን የሚለውን አራት ነጥቦች ሰጥቻችኋለሁ። አሁን ደግሞ የምሰጣችሁ ሰዎች ደግሞ እኛ ላይ በጣም judgmental ሆነው ሲያስቸግሩን ምን ማድረግ አለብን የሚለውን ደግሞ አምስት ነጥቦች እሰጣችኋለሁ። የመጀመሪያው ሰዎች በጣም judgmental ሲሆኑባችሁና እዛ ጋር ካላችሁ ያሉትን ወይም ደግሞ judge ያደረጉበትን የሰጡትን አስተያየት ለምን እንደሰጡና በምን ምክንያት ያንን ማለት እንደፈለጉ በትህትና በስርዓት መጠየቅ። ለምን እንደዚህ ያልክ? ምን አስበህ ነው? ለምንድን ነው ይህንን አስተያየት ልሰጥ የፈለግከው? ብላችሁ የመጀመሪያው መጠየቅ ነው። እንዲያጤኑት ልክ ስላልሆነ ብላችሁ የምታስቡ ከሆነ እና የሚጎዳ አይነት አስተያየት ወይም judgmentalness ካሳያችሁ ያንን አስተያየት explain እንዲያደርጉላችሁ ለምን እንዳሉና motivation ኑ፣ ከጀርባ ያለው motivation ምን እንደሆነ መጠየቅ። ሁለተኛው በርህራሄ ለእነሱም መልስ በመስጠት እነርሱ ምን ማለት እንደፈለጉ ለመረዳት መሞከር፣ ያን አስተያየት ሲሰጡ ለእነሱም በመራራት፣ እንዳልኳችሁ እንደዚህ judgmental የሆኑ ሰዎች መሰረታዊ የሆነ problem በውስጥ በ identity ላይ ወይም ደግሞ በቁስል ደረጃ ውስጣቸው ያለ ነገር ስላለ ያ ስለሆነ መሰረቱ judgment ማለት ነው። እነሱንም በትህትና በርህራሄ ለመረዳት መሞከር አንደኛው፣ ሌላኛው ሁለተኛው የምታደርጉት እርምጃ ነው ማለት ነው። ሶስተኛው በጣም በትህትና በጸና አቋም firm በሆነ መንገድ ያሉት ነገር እንደጎዳችሁና ልክ እንዳልሆነ በጣም ትሁት ሆናችሁ መናገር አለባችሁ። ከለዛ ያውቁ ይሄ ያልከው ነገር አከብራለሁ፣ አስተያየትህን አባባልህን አከብራለሁ፣ ግን ይሄ ነገር ደግሞ ጎድቶኛል፣ ልክ አይደለም፣ አልተመቸኝም፣ discomfort አድርጎኛል፣ ሌላ ጊዜ ባታደርገው ብላችሁ በትህትና መናገር አለባችሁ። ምክንያቱም toxic ነው፣ it's a toxic behavior። ስለዚህ ያንን የሚቀበል ማንነት develop ማድረግ ጫንቃ ማዘጋጀት አይጠበቅባችሁ። እዚህ እሱ ነው። ሌላ አራተኛው እኔ የሚለውን ቃል በመጠቀም የራስን አስተያየት ደግሞ በቀና መንገድ ወይም ደግሞ graceful በሆነ መንገድ ደግሞ ማቅረብ። እኔ ይህንን አስተያየት በዚህ መልኩ አልቀበለውም ወይም ደግሞ እንደዚህ ቢስተካከል ብላችሁ የራሳችሁን statement make ማድረግ። ምክንያቱም ንግርቱ በእናንተ ላይ የሚፈጥረው ጫና እና ተጽዕኖ ስላለ፣ የሰው ልጅ ያው ቃሉ strong ስለሆነ ቃል ይሰብራል፣ ይጠግናል እና እንደዛ ስለሆነ እኔ ብላችሁ ያንን ቃል የምትቃወሙ ከሆነ በትህትና ግን statement ባለው መልኩ rebuke ማድረግ ወይም ደግሞ cancel ማድረግ ያስፈልጋል። የራሳችሁን statement በራሳችሁ አቋም ማቅረብ ያስፈልጋል ማለት ነው። አምስተኛው ከዚህ በፊት እንደተማርነው የመርሳትን ጥበብ ተጠቅሞ መርሳት ነው። ወደ ውስጣችሁ ገብቶ እንዳይረብሻችሁ የመርሳትን ጥበብ apply ማድረግ ነው ማለት ነው። በራሳቸው ምክንያት ስለሆነ ያንን ነገር የሚያደርጉት፣ እናንተ እንደዛ ስለሆናችሁ አይደለም judge ያደረጓችሁ፣ ከነሱ ጋር ከውስጣቸው ያለ broken የሆነ ማንነት እና behavior ስላለ ስለሆነ በቀላሉ የእነሱ ችግር እንደሆነ እንዳልኳችሁ ቅድም አስተያየቱን ለምን ሰጡ ጠይቃችኋል። አንደኛ፣ ሁለተኛ በርህራሄ መልስ ሰጥታችኋል። እነሱ ምን ማለት እንደፈለጉ ለመረዳት ሞክራችኋል። ከዛ በኋላ ደግሞ በትህትና በጸና አቋም ተቃውማችኋል። የእናንተን አመለካከት ደግሞ እኔ ብላችሁ statement አድርጋችኋል። Statement ኣችሁን አቅርባችኋል። ይህን ሁላ ካደረጋችሁ በኋላ ደግሞ የመጨረሻው መርሳት ነው። ወደ ውስጣችሁ እንዳይቀመጥ ሰዎች እናንተ ላይ ሲፈጥሩባችሁ እንደዛ ማድረግ ነው ማለት ነው። So judgmental መሆን እንግዲህ በማንኛውም ሃይማኖትም የተፈቀደ አይደለም። ለምሳሌ በክርስትና እምነት መጽሐፍ ቅዱስ ማቴዎስ 7 ላይ አትፍረድ ይፈረድብሃል፣ በሰፈርከው ቁና ይሰፈርብሃል ይላል። ማቴዎስ 7 ቁጥር 1 የመጀመሪያው ላይ ይላል፣ እንዳትፈርድ አትፍረድ ይላል። So ምንድነው በዛው ልክ ነው የሚሰፈረው። እና ከዚህ በፊትም እንደተወያየነው ፍርድ ለማን ነው እንግዲህ? ለፈጣሪ ነው ማለት ነው። እና ለፍርድ ለምንድነው ለፈጣሪ የሆነው የተባለበት ዋነኛ ምክንያት ደግሞ ለማክበር ብቻ ሳይሆን ንጹህ የሆነ ሰው ነው ያንን ማድረግ የሚችለው። ንጹህ የሆነ አካል ነው ያንን ማድረግ የሚችለው። ከዚህ በፊት ያልበደለ፣ ከዚህ በፊት ያልወደቀ፣ ከዚህ በፊት ምንም አይነት ስህተት የሌለበት ሰው ነው መፍረድ የሚችለው ማለት ነው፣ ወይም ደግሞ አካል ነው። ስለዚህ በሰው ደረጃ ደግሞ እንደዚ አይነት ሰው ስለሌለ ፍርድ ሁሉ የፈጣሪ ሆኖ ወደ እሱ የእሱ ስራ ብቻ ሆኗል ማለት ነው። እና ያንን ስራ ስትገቡበት ገብቷችኋል፣ መፈንቅለ መንግስት እንደሆነ ማሰብ መጀመር አለባችሁ። መፍረድ ስትጀምሩ ያ ስራ የፈጣሪ ብቻ ነው። ስለዚህ እናንተ ደግሞ አእምሯችኋል ማለት ነው። የእሱ ስራ ምን እያደረጋችሁ ነው? ግልበጣ ነው ማለት ነው። አመፅ ነው የመጀመሪያው። ሁለተኛ ደግሞ አይ ያንተ መቀመጫ ወንበር ፈልጌያታለሁ አምራኛለች ማለት እንደሆነ ልታውቁ ይገባል። ምክንያቱም ፍርድ የእሱ ብቻ ስለሆነ ማለት ነው። ሌላኛው ደግሞ ጀጅ የምታደርጉ ከሆነ ትደረጋላችሁ። አንድ ቀልድ አለ የማውቀውና አንዱ ጎረቤቱን ይሄድና እስቲ አንዴ ካውያ አውሰኝ ልብስ ተኩሼ እመልስልሃለሁ አለው አሉ። ከዛ በኋላ በጣም ገብጋባ ስለሆነኛው አምጣና እዚህ ተኩስ አለው። አልሰጥም ካውየው ናና እዚህ ተኩስ አለው ማለት ነው። እሺ ብሎ ተናዶ ሄደ። እዛ በሌላ ቀን ይሄኛው ከልካዩ ንፉጉ ጎረቤት ሄደና መጥረጊያ ፈልጎ መጥረጊያ ስጠኝ አለው ማለት ነው። አይ ይዘናና እዚህ ጥረግ አለው። ገብታችኋል? ስለዚህ እናንተም እንደዚሁ ሁል ጊዜ የምታረጉት ነገር ሁሉ የምትዘሩትን ስለምታጭዱ፣ በሰፈራችሁበት መስፈሪያ ስለሚሰፈርባችሁ፣ ስለሚሰፈርብን ያንን ሌሎች ላይ ማድረግ የለብንም፣ የማንፈልገውን ማለት ነው። የማንፈልገውን ነገር፣ እኛ ላይ ሊደረግ የማንፈልገውን ነገር ሌሎች ላይ ማድረግ የለብንም። ለምን? የሚሰፈረው እንደዛ ነው። ፈጣሪም የሚሰፍረውም የሚፈርደውም ልክ እንደዛው ስለሆነ ማለት ነው። Thank you አልማዝ። ሌላው ደግሞ በጣም የተፈወሰ ማንነት ሲኖራችሁ ምን ይኖራል መሰላችሁ? እያንዳንዱ ባልንጀራው ከሱ እንዲሻል ይቁጠር ይላል። እቺ በቃ በጣም ዋና ነገር ናት። ማንም አጠገባችሁ ባልንጀራችሁ የሆነ ሁሉ ከእናንተ እንደሚሻል ማሰብ ጤነኛ ያደርጋል። Judgment ም አትሄዱ። የሆነ ነገር ሲያደርግ እንዴ እንደዚህ ይሁን እንዴ እሱ ልክ ይሁን እንዴ ምክንያቱም እሱ ከኔ ይሻላል ብላችሁ እንድታስቡ ነው የሚመክረን። እኛ እንግዲህ በጣም ሃይማኖቶች ያሉባት፣ በጣም በሃይማኖት በባህል የታነጸ ሀገር ነው የምንባለው እና እኛ more በእንደዚህ እኮ እነዚህን ነገሮች እየተነጋገርን ልናዳብራቸው ይገባል። ከዛ በኋላ ነው psychotherapist ጋር እኛ ጋር ምናምን እየመጣ ሰው የሚታከመው። እዛ ጋር ግን መጀመሪያ ነገሮችን ቢጨርስ አሪፍ፣ ወደ እጃም ወደዚህ ወደ ሕክምናውም ባልመጣ ማለት ነው። So እነዚህ አሁን judgment የሚባለው እንግዲህ ሌሎችን ለማየት የመሮጥ ጉዳይ እኔ ይሻላለሁ በሚል እሳቤ በብዛት ወይም ደግሞ ከኛ ወዲያ ላሳር የሚል እሳቤ ያለው ነው። ቅዱሱ መጽሐፍ ግን የሚለው፣ ሃይማኖቶቻችን የሚሉት ግን እያንዳንዱ ባልንጀራው ከሱ እንዲሻል ይቁጠር ነው የሚለው። So ይሄ ራሱ relief ነው ማለት ነው። ይህን ስታስቡ judge ማድረግ አያስፈልግም ብቻ ሳይሆን የሚሻልህን ሰው እንዴት እንትን ታደርጋለህ? ንጉስ judge ታደርጋለህ? አታደርግም። በቃ ንጉሱ ፈረደ ነው የምትለው። ስለዚህ ሁሉም ሰው ከእናንተ የሚሻል መሆኑን ማሰብ የተሻለ ሰው እንድትሆኑ፣ የተሻለ ጓደኛ፣ የተሻለ ዘመድ፣ የተሻለ ባል፣ የተሻለ ሚስት፣ የተሻለ አባት፣ የተሻለ እናት እንድትሆኑ፣ የተሻለ ጎረቤት፣ የተሻለ ዜጋ እንድትሆኑ እንድንሆን ይረዳናል ማለት ነው። እና ሁሉም ሰው ከኛ እንደሚሻል ማሰብ relief ይሆናል። እና ማንም ደግሞ ሁሉም ሰው ተፎካካሪያችን አይደለም። ረዳት እየተረዳዳ እንድንኖር ነው እንጂ እንድንፎካከር አይደለም። እጥረት የለም፣ ፈጣሪ ጋር እጥረት የለም። ቅንነት ሲኖር ሁሉንም ያትረፈርፍልናል እና ያንን እንድታስቡ ለሁላችሁም እላለሁ። በጣም ጥሩ የአእምሮ ሰላም የሚሰማው mind ሰዎችን judge ለማድረግ ሳይሆን ሰዎችን ለመርዳት ለማገዝ የሚሮጥ ነው እና judgment ኣችንን እንቀንሳት፣ እናጥፋው፣ ጭራሽ እናጥፋው። ዛሬ በነገርኳችሁ ቴክኒኮች ተጠቀሙ። የራሳችሁንም ደግሞ አስተያየት ወይም ደግሞ ምርመራ እና ጥናት አድርጉ። Judgment ጥሩ የጤነኛ አእምሮ ምልክት አይደለም፣ positive energy ም አይደለም። ያንን ለማለት እወዳለሁ። ሰላማችሁ ይብዛ። Thank you so much.